ነፋሱ ዛፎቹን ያስፏጫቸዋል። የሥላሴ ቤተ ክርስቲያን የቅዳሴ ማስጀመሪያ ደወል የሁሉንም ድምፅ አስንቆ ተሰማ። ጠባቧ ቤተ መቅደስ ዕድሜ በጠገበው ሳር ክዳኗ ደሳሳ ሆናለች። ሰንበት ተጠብቆ ስለሚቀደስላት ግድግዳዎቿ ላይ ሸረሪቶች የድር መጋረጃ ዘርግተዋል። አልፎ አልፎ ተሰቅለው የሚታዩ ቅዱሳት ስዕላት አቧራ ጠግበዋል። የቅዱስ ሚካኤልን ስዕል ያየ የቅዱስ ጊዮርጊስ ስዕል እስኪመስለው ድረስ የሸፈነው አቧራ ያሳስታል። ለወትሮ በዕድሜ ገፋ ያሉ ምዕመናን በርከት ብለው ያስቀድሱ ነበር። ዛሬ ግን ከቀየው የቀረ የለም። ከሊቅ እስከ ደቂቅ ከየቤቱ ነቅሎ ወጥቶ ደብሯን ሞልቷታል። የሁሉም ተስፋ አንድ ነው። አልቅሰን ለምነነው እግዚአብሔር ከታረቀን ዝናብ ይወርድልናል። አንዳንዶቹ የሰማዩን መጠየም እያዩ ገና ካሁኑ ምስጋና ጀምረዋል። በዕድሜ ጠና ያሉ መነኩሲት ወደ ላይ አንጋጠው ተመስገን አንተ ቸር ጌታ አያልቅብህ ሲሉ በስሜት ሌሎችም ተመስጠው እረ የሱ ሥራ ተአምር ነው፣ እረ ተመስገን ያንሰዋል ይላሉ። ቀስ በቀስ ደመናው ፀሐይዋን ዋጣት። ዛፎቹን የሚያጫውታቸው ነፋስ የተቆጣ ይመስል ኃይሉን ጨመረ። ሸዋ የሚል ድምፅ በረከተ። የምዕመናን ነጠላዎች ከትከሻቸው ጋር እየተፋቱ አስቸገሩ። የደረቀው መሬት አቧራ ረጨ። በዚች የገጠር መንደር የሚኖሩ ቄስ አስረሴ አሃዱ ሲሉ ጎልቶ ተሰማ። ወንዱም ሴቱም ነፋሱን ተቋቁመው እጆቻቸውን በአክብሮት ዘርግተው ጸጥ አሉ። ኮሽታ አይሰማም። ካህኑ አስረሴ የተለመደውን የቅዳሴ ዜማ እያንቆረቆሩ ልባቸውን መጨነቁን አላቆምም። ምድር ዝናብ ስትጠጣ ማየት ናፍቋቸዋል። የቤተ ክርስቲያኗ አለቃ ቢሆኑም ምንዳ አያውቁም። አምስት ልጆቻቸውንና ባለቤታቸውን የሚያስተዳድሩት በግብርና ሲሆን ቤተ ክርስቲያኗን የሚከፍቱት በሰንበት ቀን ነው። አንዳንዴ ካህኑ በተለያየ ምክንያት ከመንደሯ ዞር ቢሉ ሰንበትንም ተዘግታ ትውላለች። ዕጣን ለዚች ቤተ ክርስቲያን እንቁ ማለት ነው። አንዷን ክፍል ብዙ ክብር ይኖራታል። አንዳንዴም ዕጣን ጠፍቶ እንዲሁ ማዕጠንቱን ያወዛውዙታል። ጧፍም ቢሆን ችግር ነው። ከስርዓተ ቤተ ክርስቲያን አንጻር ከሚኖረው ዋጋ ሌላ ለዚያች ቤተ ክርስቲያን ብርሃኗም ነው። ምዕመናን ከውጭ ብርሃን ካልገባላቸው በስተቀር በጨለማም ቆመው ያስቀድሳሉ። አሁን አሁን እንኳን የጣሪያው ሳር እየሳሳ ብርሃን እንደ ልብ እየሆነ ነው። ቆራጣ ጧፍ ከተገኘችም መቅደስ ውስጥ በዲያቆኑ እጅ ጭል ጭል ትላለች። አገሬው መሬቱን በደረቁ አርሰው በደረቁ ዘርተው በደረቁ እንደማይበቅል ስለሚያውቁ ልጅ አዋቂው ተጨንቋል። ዝናብ እስትንፋሳቸው ነው። ዝናብ ሕልውናቸው ነው። ዝናብ ደማቸው ነው። ቄስ አስረሴ በቅዳሴው መሃል በወንጌል የተጻፈው ቃለ እግዚአብሔር ትዝ ይላቸዋል። ዘሪ ሊዘራ ወጣ የሚለው ከወገናቸው ጋር የዘሩት ዘር በድንጋይ ላይ ሆኖ በረሃብ እንዳያልቁ እየሰጉ ዕድሜና መጽሐፍ ባደከማቸው ዓይኖቻቸው መንበሩን መልከት አድርገው ፈጣሪያችን እባክህ ተለመነን ይላሉ ውስጥ ውስጡን። ስገዱ ተባልና በውስጥም በውጭም ያሉ ምዕመናን በግንባራቸው ተደፉ። ዲያቆኑ ስለ አገር፣ ስለ ደናግል፣ ስለ ደካሞች ሲማልድ ሕዝቡ አሜን ኪርያላይሶን እግዚኦ ተሳለነ እያለ ይቀበላል። የወንዙን ውሃ ምላልን ብለን እግዚአብሔር እነርሱን እስከ ልካቸው እስከ ወሰናቸው ይመላ ዘንድ ስለ ወንዝ ውሃ እንማልዳለን ሲል በታላቅ ድምፅ ጮኸው አሜን ኪርያላይሶን እግዚኦ ተሳለነ አሉ። ለዘርና ለመከር ሊሆን እግዚአብሔር ለምድር ፍሬዋን ይሰጣት ዘንድ ስለ ምድር ፍሬ እንማልዳለን። አሜን ኪርያላይሶን እግዚኦ ተሳለነ። ስሜትና እንባ ባነቀው ፍጹም አንድነት በተላበሰ ድምፅ ተናገሩ። ድንገት ከመቅደሱ ውጪ በግቢው የቆሙ ምዕመናን እልልታውን አቀለጡት። ዝናብ ማንጠባጠብ ጀምሯል። የሁሉም ፊት ፈካ። ቅዳሴው እንዳይታጎል የፈሩ አንዳንድ አዛውንቶች እልልባዮቹን ገሰጹ። ጊዜው የሥርዓተ ቅዳሴ ነውና። እነርሱም ግን ተመስገን እያሉ እንባ ባቀረሩ ዓይኖቻቸው ወደ መንበሩ ማየቱን አልተውም። ቄስ አስረሴ በእግዚአብሔር ቸርነት ተደንቀው በመቅደሱ እንዳሉ አንዲት ጠብታ ግንባራቸው ላይ ጠብ አለች። አልጠረጓትም። ይልቁንም ከደስታ ስሜት የፈለቀው እንባቸው በተራው በጉንጫቸው ጠብ አለና ማዕጠንቱ ላይ አረፈ። እሳቱ በጠብታው መጠን ጠፋ። ዝናቡ በኃይል መውረድ ይዟል። ከደጅ ከቆሙ ምዕመናን ለመጠለል ጥግ የፈለገ የለም። ሁሉም በጸጋና በምስጋና በዝናቡ ይመታሉ። መቅደስ ውስጥ ግን ደስታው ወደ ጭንቅ ተለውጧል። በደህና ጊዜ ያልተጠገነው የቤተ ክርስቲያኗ ያረጀ የሳር ክዳን ዝናቡን መቋቋም አቅቶት በመንበሩ ላይ ውሃ እያፈሰሰ ተቸግረዋል። ዝናቡ አሁንም አይሏል። በመቅደሱም ታላቅ ፍርሃት ነግሷል። ያረጀው ማገር እንደ ዋልካ አፈር እየተፈረፈረ ነው። ወይ ጉድ! አሁን ዝናብ አምጣ ብለን ጸልየን እንዴት ዝናብ አቁም ተብሎ ይጸለያል? ይላሉ ቄስ አስረሴ የሚያደርጉት ጠፍቷቸው። ማዕጠንቱን አስቀመጡትና የደረቡትን ጋቢ ከሰውነታቸው ላይ ገፈው መንበሩን አለበሱ። ወዲያውም እህል አቅንተው መኖሪያ ቤታቸውን ከሳር ጎጆ ወደ ቆርቆሮ መለወጣቸውን እያሰቡ አይ አይ ኃጢአቴ፣ አይ በደሌ፣ ጌታዬ ሆይ ካንተ ቤት አስበልጬ ሰራሁ አሉ ፍጹም በተሰበረ ልብ። ዲያቆናቱ ያችን ቤተ ክርስቲያን ለመታደግ እየተሯሯጡ ስለሆነ የሰማቸው የለም። ራሳቸውን ከክቡር ዳዊት ጋር አነጻጸሩ። ዳዊት እኔ በአማረ ቤት እየኖርሁ እንዴት ታቦተ ጽዮን በድንኳን ታድራለች ብሎ ቤተ ክርስቲያን ለመስራት እንደተነሳ የሚገልጸውን መጽሐፍ አስታወሱ። ቀጥለው ራሳቸውን ያለ መስታወት አዩ። የእግዚአብሔር ቤት የሳር ክዳኑ ፈርሶ ገብተው ሲቀድሱ አያስተውሉትም። የራሳቸው ቤት አንድ ቦታ ምስማር ቢቀዳት ግን እንደምንም ተንጠላጥለው እንደሚሸፍኗት አውቀው ተሸማቀቁ። ዝናቡ አሁንም ይጥላል። በደጁ ባሉ ምዕመናን የደስታ ፊት ይታያል። መቅደስ ውስጥ የሞት ሽረት ትግል ካህናቱን ጠፍሮ ይዟቸዋል። የመጀመሪያዋ ዝናብ ጠብታ በቄስ አስረሴ ግንባር ላይ ስታርፍ ከነቅዝቃዜዋ የጸሎት ምላሽ ስለሆነች ፍስሐ ሆነችላቸው። እርሷን ተከትሎ በደስታ ጠብ ያለው እንባቸው የማዕጠንቱን እሳት በመጠኑ አጠፋው። ይህ ድርጊት ትንቢት መሰለ። ዝናቡ በመውረዱ መሬት ረሰረሰች፣ ከብቶቹ ጠገቡ። ለሰዎቹ እንባና ሐዘን መልስ የሰጠው የእግዚአብሔር ቤት ግን ዶፍ አጠቃው።
ዝናቡ ኃይሉን ጨምሯል። በዚህ መሃል ዕድሜ ከጠገበው የሳር ክምር በከፊል ዘጭ ብሎ ወደ ምድር ወደቀ። የተወሰነውም በቄሱ ትከሻ ላይ አረፈ። ቄሱ በድንጋጤና በተስፋ መቁረጥ ቀና ብለው ተመለከቱ። በተቦደሰው ጣሪያ የገባው ዝናብ ዓይኖቻቸውን አስጨፍኗቸው ፊታቸውን አጠባቸው። ወዮልኝ፣ እኔ ቤቴን ለራሴ ሰራሁ። አምላኬ፣ አንተ ግን የኔን ምኞት ልትፈጽም ባወረድከው ዝናብ ቤትህን አፍርሰህ የፍቅርን ትርጉም ገለጽክልኝ ብለው በታላቅ ጸጸት በልባቸው ይጮኹ ጀመር። በትከሻቸው የወደቀው የሳር ክምር በእጆቻቸው ወደ ደረታቸው ስበው በቅድስቱ የምድርን በረከት የሰጠንና የሚሰጠን ጌታ ቤቴን ስሩልኝ ይላል አሉና በትከሻቸው የወደቀውን የሳር ክምር በመቅደሱና በቅድስቱ መገናኛ ምዕራብ በር ላይ አስቀምጠውት ተመልሰው ወደ መቅደስ ገቡ። ዲያቆኑም ተንስኡ ማለቱን ቀጠለ።